ቤተሰቡ በነበረበት ድህነት ምክንያት የዕለት ጉርሱን ለማግኘት ካፌዎች ውስጥ አስተናጋጅ በመሆን በምትኩ በገንዘብ ፈንታ ምግብ ያገኝ የነበረው፣ ለንግድ ሥራ የማትሆን ሰው ነህ የተባለው፣ በብዙ የሕይወት ውጣ ውረዶች ውስጥ አልፎ የዓለማችንን ትልቁ የችርቻሮ መደብር የከፈተው ይህ ወጣት ከልጅነቱ አንስቶ በምን አይነት መንገዶች ውስጥ አልፎ ዛሬ እኔና እናንተ የምንነጋገርበትን በዓመታዊ ገቢው የዓለማችን ቁጥር አንድ ስለሆነው ዎልማርት የአመሰራረት ታሪክ ለነገ መዳረሻችሁ እንደ ተሞክሮ እንዲሆናችሁ ብለን ከሽነን አቅርበንላችኋልና መልካም ጊዜ እንዲሆንላችሁ እየተመኘን ወደ ተረካችን እንገባለን። ማሳሰቢያ፣ subscribe ማድረግ አያስከፍልምና subscribe ማድረጋችሁን አትርሱ። መጋቢት 29 ቀን 1918 በኪንግፊሸር ኦክላሆማ ሳም ዋልተን እችን ዓለም ተቀላቀለ። ወላጆቹ ቶማስና ናንሲ ዋልተን ኑሮን ለማሸነፍ የሚታገሉ ገበሬ ሲሆኑ ልጆቻቸው ጠንካራ የሥራ ስነ ምግባር እንዲኖራቸው አጥብቀው ይመክራሉ። ሳም ገና በ8 ዓመቱ የቤተሰቡን የገንዘብ ችግር ለማገዝ ጋዜጣ ይሸጥ ነበር። እንዲሁም ወተት ለደንበኞች በማድረስ እናቱን ይረዳል። ጥንቸሎችንና እርግቦችን እያሳደገም ይሸጥ ነበር። ነገር ግን በ1929 ታላቁ የአሜሪካ የኢኮኖሚ ውድቀት መጣና የቤተሰቡን የገንዘብ ሁኔታ እጅግ በጣም አባባሰው። በዚህም ምክንያት የእርሻ መሬታቸው በዕዳ ምክንያት ተወሰደ። ስለዚህ ቤተሰቡ የተሻሉ የሥራ ዕድሎችን ፍለጋ ወደ ተለያዩ ቦታዎች መዘዋወራቸውን ጀመሩ። በመጨረሻም ማክተሚያቸውን በኮሎምቢያ ሚዙሪ አደረጉ። በዚህ ጊዜ የሳም አባት ሊያገኝ የቻለው ብቸኛው ሥራ ኢንሹራንስ ውስጥ የድሮ የእርሻ መሬቶች ብድር መገምገምና አስፈላጊ ሆኖ ሲገኝ ለሚሰራበት ኩባንያ የቤት ማስያዣ ንብረቶችን መከልከልና ማስወረስን የሚመለከት ሥራ ነበር። ይህም ብዙውን ጊዜ የጎረቤቶቹንና የጓደኞቹን ጨምሮ ከተቸገሩ ቤተሰቦች ላይ የእርሻ መሬቶችን መውሰድ ስለሚያስፈልግ ለሳም አባት ፈታኝ ሚና ነበር። ስለዚህ የሳም አባት በመቶዎች የሚቆጠሩ የቤተሰብ መሬቶችን መክፈል ባለመቻላቸው ብቻ አስወረሰባቸው። ልክ የእሱ መሬት እንደተወረሰው ማለት ነው። እነዚያ ታታሪ ሰዎች በገንዘብ እጥረት ምክንያት ቤታቸውን ሲያጡ መመልከቱ ሳም ላይ የቁጭት ስሜት ፈጠረበት። ይህም ሳምን የገንዘብን አስፈላጊነትና አጠቃቀምን በደንብ እንዲረዳ አደረገው። በዚህ ሁሉ ሁኔታ ያደገው ሳም የገጠር ሕይወት ተግዳሮቶችንና የገንዘብ ችግር በቤተሰብ ላይ የሚያሳድረውን ተጽዕኖ ገና በለጋ ዕድሜው ተረድቶታል። እንደ አውሮፓውያን አቆጣጠር 1930ዎቹ የሳም ዋልተን ጉዞ ከትንሽዬ የከተማ ልጅነት ወደ ምሩቅነት ያደገበት ወቅት ነበር። በ1936 በኮሎምቢያ ሚዙሪ በሚገኘው ዴቪድ ኤች ሂክማን ሁለተኛ ደረጃ ትምህርት ቤት የሁለተኛ ደረጃ ትምህርቱን አጠናቆ ተመረቀ። ከሁለተኛ ደረጃ ትምህርት ቤት በኋላ ወቅቱ ታላቁ የኢኮኖሚ ውድቀት ጊዜ ቢሆንም ሳም ግን ቤተሰቡን ለመርዳትና ለትምህርት ቤቱ ክፍያ ለመክፈል የተለያዩ ያልተለመዱ ስራዎችን መስራቱን ቀጠለ። በአስራዎቹ ዕድሜ ውስጥ በደረሰ ጊዜ የሳም የሥራ ስነ ምግባሩ ቁርጠኝነት ቀድሞውኑ ልዩ ነበር። ዋልተን ገና በለጋ ዕድሜው ላይ ካሳለፋቸው የህይወት ውጣ ውረዶች የተነሳ በጣም ታታሪ፣ ጽናት ያለውና ግብ ላይ ያተኮረ ልጅ በመሆኑ ከእኩዮቹ መካከል ጎልቶ እንዲለይ አድርጎታል። እንዲሁም ለስራና ለስኬት ያለው ቁርጠኝነት በዕድሜው ካሉት ወጣቶች አይነተኛ ጥረቶች አልፏል። በ1936 ሳም ዋልተን በሚዙሪ ዩኒቨርሲቲ ኢኮኖሚክስን ማጥናት ጀመረ። ይህ መስክ ለወደፊቱ የንግድ ስራው እድሎችን ይከፍታል ብሎ ያምን ነበር። የገንዘብ ማጣት ተጽዕኖ ካሳደረባቸው ሰዎች መካከል አንዱ ሳምና ቤተሰቡ ስለነበሩ ስለ ገንዘብና ተያያዥ ነገሮች ላይ ያለው የማወቅ ፍላጎቱ ከፍተኛ በመሆኑ ይህንን የትምህርት ዘርፍ መርጦ ማጥናት ጀመረ። እንዲሁም የ ROTC ወይም Reserve Officer Training Corps ፕሮግራምን በመቀላቀል በንቃት ይሳተፍ ነበር። በነገራችን ላይ ROTC ማለት በአሜሪካ ውስጥ ኮሌጅን መሰረት ያደረገ ፕሮግራም ሲሆን ተማሪዎች በውትድርና ውስጥ መኮንኖች እንዲሆኑ የሚያሰለጥን ነው። ፕሮግራሙ በብዙ ዩኒቨርሲቲዎች ውስጥ የሚገኝ ሲሆን ጦር ሰራዊት፣ ባህር ኃይልና አየር ኃይልን ጨምሮ በአሜሪካ ጦር ኃይሎች ቅርንጫፎች ውስጥ ይሰጣል። በ ROTC ውስጥ ያሉ ተማሪዎች ከመደበኛ የኮሌጅ ኮርስ ትምህርታቸው ጋር ወታደራዊ ስልጠናና ትምህርት አብረው ያገኛሉ ማለት ነው። ስለዚህ ሳምም ከተመረቀ በኋላ የአሜሪካን ወታደራዊ ኃይል ለማገልገል ከኢኮኖሚክሱ ጎን ለጎን ተማረ።
ሳም ዋልተን በዚህን ወቅት ከፍተኛ የገንዘብ ችግር በሱና በቤተሰቡ ላይ ስለነበረበት የትምህርት ክፍያውን ለመቻል ሲል በትርፍ ጊዜው እንደ ቀድሞ ጋዜጣ ይሸጣል። በየዕለቱ ምግብ ለማግኘት ካፌዎችና ሬስቶራንቶች ውስጥ በአስተናጋጅነት ይሰራል። ብር ለማግኘት ግን አልነበረም። ይልቁንም በገንዘቡ ፈንታ ምግብ ለማግኘት ሲል ብቻ ነበር። እንዲሁም ራሱን ለመደገፍ በርካታ ወጣ ያሉ ስራዎችንም ሰርቷል። በስተመጨረሻም በ1940 ሳም ዋልተን በኢኮኖሚክስ ከሚዙሪ ዩኒቨርሲቲ ተመረቀ። ስለ ገንዘብ ኢኮኖሚ ያለውም ዕውቀትና አስተሳሰብ ተለወጠ። ከተመረቀ በኋላ በአዮዋ ዋና ከተማ በሆነችው ዴስ ሞይንስ ውስጥ የችርቻሮ መደብር በሆነው ጄሲ ፔኒ ውስጥ በወር $75 እየተከፈለው የአስተዳደር ሰልጣኝ ሆኖ መስራት ጀመረ። ምንም እንኳን ሳም አስተዋይና ታታሪ ቢሆንም ለወረቀት ስራ ያለው ጥላቻ ግን ከጄሲ ፔኒ መጥፎ ሰራተኞች መካከል ውስጥ ዋነኛውና ግንባር ቀደም እንዲሆን አድርጎታል። አለቃውም ለችርቻሮ ንግድ ስራ የማይሆን ሰው እንደሆነ ደጋግሞ ነግሮታል። እንደሚያባረረውም ብዙ ጊዜ አስጠንቅቆት ነበር። እንዲሁም ለደንበኞች በጣም ቸልተኛ እንደነበርም ገልጿል። ሳም በሳምንት ለ7 ቀናት ከጠዋቱ 12 ሰዓት ተኩል እስከ ምሽቱ 2 ሰዓት ድረስ ይሰራ ነበር። እናም ለራሱ መስራት እንደሚችል ለማረጋገጥ ቆርጦ ነበር። በጄሲ ፔኒ በነበረበት ጊዜ በችርቻሮ ስራና በደንበኞች አገልግሎት ላይ በዋጋ ሊተመን የማይችል ግንዛቤን አግኝቷል። እንግዳ ተቀባይ አካባቢን መፍጠርና የደንበኞችን እርካታ ማስቀደም ምን ያህል አስፈላጊ እንደሆነም ተመልክቷል። ይህም ሳምን ከችርቻሮ ንግድ ጋር ያስተዋወቀ የመጀመሪያ እንደመሆኑ መጠን ጥሩ የሚባል ልምድን አግኝቶበታል። ይህ የመጀመሪያ ስራው ለችርቻሮ ዓለም ያለውን ምኞት ቀስቅሶታል። ሳም ለ18 ወራት ያህል በጄሲ ፔኒ ውስጥ ከሰራ በኋላ ወቅቱ ሁለተኛው የዓለም ጦርነት በመሆኑ አሜሪካ በጦርነት ውስጥ በንቃት መሳተፍ ስትጀምር ሳም ወታደራዊ ኃይሉን እንዲያገለግል ተጠራ። ወታደራዊ ማዕከሉን ለማገልገል በተጠራበት ጊዜ የሚሰራውን ስራ ትቶ ከ1942 እስከ 1945 ድረስ ያገለገለውን የ US Army Intelligence Corporation ን ተቀላቀለ። በግንባር ጦር ላይ ከመሰማራት ይልቅ በ US Supervising Security Measure ውስጥ በአውሮፕላን ፋብሪካዎች ላይ ተመደበ። ሳም በዚህ ጊዜ የዕድሜ ልክ አጋር የምትሆነውን ሴት ሄለን ሮብሰንን ተዋወቀ። ሄለን ታዋቂና አስተዋይ በመሆኗ በማዕከሉ ውስጥ ዝነኛ ሴት ነበረች። በወቅቱ ከሌላ ሰው ጋር ግንኙነት የነበራት ሲሆን ሳም ግን ግድ አልሰጠውም ነበር። ለእሷ ጥልቅ ፍላጎት ስለነበረው ምንም ግድ ሳይሰጠው እሷን ማሳደድ ጀመረ። በመጨረሻም መጠናናት ጀመሩና የሳም ውበት፣ ምኞትና ጠንካራ የሥራ ባህሪ በሄለን ላይ ተጽዕኖ አሳደረ። ከዚያም ከተገናኙ ከአንድ ዓመት ገደማ በኋላ የካቲት 14 1943 ተጋቡ። በኋላም ሄለን የሳምን ምኞት በመጋራት በስራውና በዎልማርት እድገት ላይ ከፍተኛ ሚናን ተጫውታለች። ከጦርነቱ በኋላ ሳም ወደ ችርቻሮ ንግድ ለመግባት ተነሳሳ። በ26 ዓመቱ ሳም ዋልተን የንግድ ሥራ ባለቤት በመሆን ወደ ትልቅ ዓላማው የሚያደርሰውን የመጀመሪያ እርምጃ ወሰነ። ይህም የራሱን የችርቻሮ መደብር መክፈት። ነገር ግን ይህንን ለማድረግ በቂ ገንዘብ ስላልነበረው በ1945 ሀብታም ጠበቃና የባንክ ሰራተኛ ከሆነው የባለቤቱ የሄለን አባት ወይም ከአማቹ ከሌላንድ ስታንፎርድ ሮብሰን 20,000 ዶላር በመበደር ራሱ ካጠራቀመው 5000 ዶላር ጋር በማድረግ በኒውፖርት አርካንሳስ በሰዓቱ በአሜሪካ ታዋቂ በነበረው የቤን ፍራንክሊን ልዩ ልዩ መደብር franchise ወይም ልዩ ፈቃድ ገዛ። ምንም እንኳን ሳም ለንግድ ሥራ አዲስ ቢሆንም ነገር ግን አዲስ ነገር ለመስራት ፍላጎት እንዳለው ግን አሳይቷል። ሳም ይህንን ፈቃድ ከመግዛቱ በፊት ብዙዎች ይህንን የችርቻሮ መደብር የሰሩበት ሲሆን ነገር ግን ብዙዎች ከስረውበታል። ዋልተንም ይህንን ያውቃል። ቢሆንም ግን ለመሞከር ወሰነ። እንዲሁም የመደብሩ ኪራይ የሽያጩን 5% ነበር። ይህም ለሳም አሪፍ መስሎ ታየው። ነገር ግን ከተፈራረመ በኋላ ይህ 5% በጣም ትልቅ እንደሆነ፣ ማንም ሰው እስካሁን ከከፈለው የበለጠ እንደሆነም አስተዋለ። ይህ ለሳም የመጀመሪያ ፈተና ነበር። የዋልተን የ business model ሰፊ የምርት አይነቶችን በማቅረብ ተመጣጣኝ ዋጋዎችን በማስቀመጥ ላይ ያተኮረ ነበር። ይህ አቀራረብ ሰፊ የደንበኞችን ፍላጎት ለመሳብ በጣም አስፈላጊ እንደነበር ሳም ያምን ነበር። በተለይ ደግሞ እንደ አይስክሬም ማሽን ያሉ ዕቃዎችን በመጨመር ዋልተን ሱቁን የበለጠ ለቤተሰቦች የሚማርክ ለማድረግ ጥሯል። ዋልተን ስኬታማ ለመሆን ቆርጦ ስለተነሳ ራሱን በእነዚህ ሶስት ነገሮች ላይ ብቁ ለማድረግ ተነሳ። አንደኛ፣ እያንዳንዱን ምርት ምን ያህል ማከማቸት እንዳለበት ወይም የዕቃ ዝርዝር አስተዳደርን። ሁለተኛ፣ የዋጋ አወጣጥ ስልቶችን ወይም ተወዳዳሪ ዋጋዎችን እንዴት ማዘጋጀት እንደሚቻል። ሶስተኛና የመጨረሻው የደንበኞችን ምርጫዎች ለመረዳት ምን አይነት ምርቶች እንዳሉ ለመማርና ለማወቅ ብዙ ርቀት ሄዷል።
በኋላም ሁሉም ሰው ባልጠበቀው መልኩ የሳም ትንሿ የችርቻሮ መደብር ስኬታማ ሆነች። ዘዴዎቹ በጣም ውጤታማ በመሆን በመጀመሪያው ዓመት ሽያጭ በ45% ጭማሪ 105,000 ዶላር አገኘ። በሚቀጥለው ዓመት ሽያጭ ደግሞ ወደ 140,000 ዶላር አደገ። በዚህም የተነሳ ብዙም ሳይቆይ ሳም የአማቱን ብድር መክፈል ቻለ። ከዚህ ጊዜ በኋላ ንግዱን ለማሳደግ ተጨማሪ ሰው እገዛ እንደሚያስፈልገው ስለተገነዘበ ወንድሙን በድ ዋልተንን ከጦር እንደተመለሰ የችርቻሮ ንግዱን ለማስፋት እንዲረዳው በማሰብ በ1950ዎቹ መጀመሪያ እንዲቀላቀሉ አድርጓል። በእንጨት ሥራ ላይ ጨምሮ በተለያዩ ሙያዎች ላይ ሲሰራ የነበረው በድ በችርቻሮ ንግድ ውስጥ ከሳም ጋር አብሮ መስራቱ ስኬታማነታቸውን ያሳየ ጥምረት ነበር። የበድ በመደብር ስራዎችና አስተዳደር ውስጥ ያለው ዕውቀት የሳምን ራዕይ አሟልቶ ተገኝቷል። እናም አብረው የችርቻሮ መደብሮቻቸውን በማስፋት ተጨማሪ የቤን ፍራንክሊን ልዩ ልዩ መደብሮችን ለመክፈት ችሏል። በመጀመሪያዎቹ 3 ዓመታት የሳም ፈጠራዎች መልሰው ከፍለውታል። ምክንያቱም የሱቁን ሽያጭ ከ80,000 ዶላር ወደ 225,000 ዶላር በእጥፍ አሳድጓል። ሆኖም ሳም ስኬታማ መሆን ቢችልም ነገር ግን በንግድ ስራው ላይ ለመጀመሪያ ጊዜ አስተማሪ የሆነ ከባድና ፈታኝ ሁኔታ አጋጥሞታል። ይህም በ1950 ሳም ተከራይቶ ይሰራበት የነበረው ሱቅ ባለ ንብረቱ የኪራይ ውሉን ለማደስ ፈቃደኛ እንዳልሆነ ነገረው። ምክንያቱም ሳም ወደ ሌሎች ቦታዎች ያደረገውን መስፋፋት አልወደዱለትም ነበር። ስለዚህ ሱቁን ለራሳቸው ሊጠቀሙበት በማሰብ እንዲለቅላቸው ነገሩት። ሳም ዕቃውን ይዞ ከመውጣትና ወደፊት ከመሄድ ውጪ ምንም አማራጭ አልነበረውም። ነገር ግን ይህንን መሰናክል እንደ የመማር ልምድ በመውሰድ ተስፋ ሳይቆርጥ ለወደፊቱ የንብረቶቹን ባለቤትነት ማረጋገጥ እንዳለበት ግን ተገነዘበ። በኒውፖርት አርካንሳስ የመጀመሪያውን ሱቅ በሊዝ እድሳት እምቢታን ካጣ በኋላ ሳምና ቤተሰቡ ወደ ቤንቶቪል አርካንሳስ ተዘዋወሩ። እዚያም በከተማው አደባባይ ላይ አዲስ የቤን ፍራንክሊን ልዩ ልዩ ሱቅ ዋልተን Five and Dime ብሎ ከፈተ። ይህ እርምጃ ዋልማርትን በኋላ ላይ ለሚገልጹት መርሆችና ስልቶች መሰረት የጣለ ነበር። በቤንቶቪል ሳም የቀድሞ ስህተቱን ላለመድገም በማሰብ የረጅም ጊዜ የሊዝ ውልን አረጋግጦ ሱቁን ስኬታማ ማድረግ ጀመረ። በኒውፖርት ውስጥ ውጤታማ ሆነው የተረጋገጡትን ብዙ ተመሳሳይ ስልቶችን እንደ ዋጋ ዝቅ ማድረግና ታዋቂ ዕቃዎችን በተከታታይ ማከማቸትን ተግባራዊ አድርጓል። የሳም ለፈጠራ ያለው ፍላጎትና በፍጥነት ለችግሮች ኃላፊነት መውሰዱ የእሱን መደብር በአካባቢው ካሉት ከሌሎች እንዲለይ ያደርጉታል። በዚህ ጊዜ ሳም ዋልተን አዲሱን ሱቁን ለማስተዋወቅ የቤንቶን ካውንቲ ዴይሊ ሪከርድን ተጠቅሞ ነበር። በወቅቱ ብዙ የንግድ ባለቤቶች እንደሚያደርጉት ማስታወቂያዎችን በጋዜጣ ላይ አስነግሯል። ይህም ደንበኞችን ወደ አዲሱ ሱቁ ለመሳብ ብልህ እርምጃ ስለነበር የሱቁን የታላቅ ቅናሽ ሽያጩን መከፈት በማስመልከት ማስታወቂያ በዘዴ ለማሰራጨት የሀገር ውስጥ ጋዜጣን ተጠቅመዋል። በዚህ ወቅት ሳም ትኩረቱን በ volume selling ላይ ያደረገ ሲሆን ይህም ማለት በእያንዳንዱ ዕቃዎች ላይ ከፍተኛ ትርፍ ለማግኘት ከማሰብ ይልቅ ከፍተኛ መጠን ያላቸውን ምርቶች በመሸጥ ብዛት ያለው አነስተኛ ትርፍ ላይ የሚያተኩር የንግድ ስትራቴጂ ነው። ሐሳቡም ብዙ ደንበኞችን ለመሳብ ዋጋዎችን ዝቅ ማድረግ ነው። ከዚያም ብዙ ዕቃዎች ይሸጣሉ እንደማለት ነው። ስለዚህ ሳም ዋጋን በከፍተኛ ሁኔታ መቀነስ ብዛት ያለውን የደንበኞችን መጠን እንደሚያመጣ ተረድቷል። ብሎም አጠቃላይ ሽያጭን ያሳድጋል። በዝቅተኛ ዕቃዎች ላይ እንኳን ሳይቀር ትርፍን እንዲያገኝ ያስችለዋል። አብዛኛዎቹ ቸርቻሪዎች ትርፋማነትን ለማረጋገጥ በከፍተኛ ትርፍ ላይ ስለሚተማመኑ ይህ ስልት በወቅቱ ያልተለመደ ነበር። የሳም አቀራረብ ግን የደንበኞች ታማኝነትና እርካታ መጨመሩን ስላስተዋለ ጥሩ ውጤት አስገኝቶለታል። ሳም ዋልተን ተወዳዳሪዎቹን በብርቱ በመመልከት ከሌሎች ስኬታማ የንግድ ሞዴሎች ለመማር ባለው ቆራጥ ፍላጎት ይታወቃል። በዚህም ወቅት የ counter service አገልግሎት ጽንሰ ሐሳብ በወቅቱ እጅግ በጣም ጥሩ የሚባል ነበር። ይህም አንድ ደንበኛ መጥቶ በመደብር ውስጥ ለሚገኘው ሰራተኛ የሚፈልገውን ዕቃ ይነግረዋል። ከዛም ነጋዴው የተጠየቀውን ዕቃ ሄዶ ከመደርደሪያ ላይ አምጥቶ የሚሰጥበት አሰራር ነው። ወይም ደግሞ በሌላ አማርኛ የሱፐርማርኬትን ዕቃ እንደ ሱቅ መግዛት እንደማለት ነው። ይህ ደግሞ ጊዜን በጣም የሚፈጅ ሲሆን ብሎም ግዢን ቀርፋፋ ያደርገዋል። ስለዚህ ሳም ዋልተን በሚኒሶታ ውስጥ ደንበኞች ራሳቸው የሚፈልጉትን ዕቃ ከመደርደሪያው ላይ ወስደው ወደ cashier በማምጣት መክፈል ስለሚችሉበት self service ወይም የራስ አገልግሎት ሞዴል ስለሚጠቀሙ ሁለት መደብሮች ሰማ። ይህ በወቅቱ ልብ ወለድ ጽንሰ ሐሳብ ነበር የሚመስለው። እርግጥ ይህ አካሄድ ዛሬ ላይ ቀላልና ግልጽ ሊመስል ይችላል። ነገር ግን በዛን ጊዜ አዲስና ትልቅ ፈጠራ ነበር። ዋልተን የበለጠ ለመመርመር በማሰብ እነዚህን የራስ አገልግሎት መደብሮችን በቀጥታ ለማየት ወደ ሚኒሶታ የ9 ሰዓት የአዳር አውቶቡስ ጉዞ አደረገ። በመጨረሻም ሳም በፍጥነት በራሱ መደብር ውስጥ የራስ አገልግሎትን ተግባራዊ አደረገ። ይህም በዋልተን የችርቻሮ አቀራረብ ላይ ከፍተኛ ተጽዕኖን አመጣ። ብሎም በአንድ ዓመት ውስጥ ብቻ ገቢውን በ3 እጥፍ አሳደገው። በ1950ዎቹ ውስጥ ሳም በአጎራባች ከተሞች ተጨማሪ የቤን ፍራንክሊን franchise በመግዛት ስራውን ማስፋፋት ቀጠለ። በ1950ዎቹ መገባደጃ ላይ በአርካንሳስ ውስጥ በርካታ መደብሮች ነበሩት። ሳም እነዚህን በርካታ ቦታዎች በብቃት ለማስተዳደር የቅርብ ክትትልና በግል እያንዳንዱን ሱቅ የመጎብኘት ብሎም ሰራተኞችንና ደንበኞችን የማወቅ ስርዓት አዘጋጅቷል። የመደብሩ ገጽታ፣ የምርት መገኘትና የደንበኞች አገልግሎት ላይ ከፍተኛ ትኩረት ሰጥቷል። እነዚህ ሁሉ የአስተዳደር ዘይቤ መለያዎቹ ነበሩ። እናም በዚህ ጊዜ ነበር ሳም በትላልቅ ቸርቻሪዎች ዘንድ ብዙ ጊዜ አገልግሎት የማይሰጥባቸውን ትናንሽ የገጠር ማህበረሰቦችን ኢላማ ማድረግ ያለውን አቅም የተገነዘበው። ዋልተን ትላልቅ የችርቻሮ መደብሮች ብዙ ሕዝብ ባለባቸው የከተማ አካባቢዎች ላይ እንደሚያተኩሩ አስተውሏል። ብዙውን ጊዜ ትላልቅ ቸርቻሪዎች የገጠር ወይም ትናንሽ የከተማ ገበያዎችን ችላ ይላሉ። ስለዚህ ይህንን እንደ ዕድል ተመልክቶ ሆን ብሎ ትናንሽ ማህበረሰቦችን ለሱቆቹ መረጠ። ሳም በእነዚህ ቦታዎች ላይ በማተኮር አነስተኛ ውድድር በሌለባቸው ቦታዎች መደብሮችን ማቋቋሙን ጀመረ። ይህም ምቾቱንና ተመጣጣኝ ዋጋዎችን የሚያደንቅ ታማኝ ደንበኛን እንዲያገኝ ረድቶታል። ይህ ገጠር ላይ ያተኮረ ሞዴል በኋላ የዎልማርት የማስፋፊያ ስትራቴጂ ዋና የማዕዘን ድንጋይ ሆነ። የሳም ዋልተን የሱቅ መስፋፋት ከባለቤቱ ከሄለን ጋር ባለው ግንኙነት ላይም ተጽዕኖ ማሳደሩ አልቀረም። በተለይ በመጀመሪያዎቹ ዓመታት ንግዱን የበለጠ ለማሳደግ ትኩረት ሰጥቶ ስለነበር ሳም በ1950ዎቹና በ1960ዎቹ ብዙ መደብሮችን እንደከፈተ ረጅም ሰዓታትን ጉዞ ያደርግ ነበር። እንዲሁም ከቤተሰቡ ጋር በጣም ተራርቆ ነበር። ይህም ሄለንን ብዙ ጊዜ ቤተሰቡን ብቻዋን እንድታስተዳድርና ልጆቻቸውን እንድታሳድግ አድርጓታል። ይሁን እንጂ እነዚህ ፈታኝ ሁኔታዎች ቢኖሩም ሄለን የሳም ምኞት ጠንካራ ደጋፊ በመሆኗ ብሎም ፋይናንስን በማስተዳደርና ውሳኔ አሰጣጥ ላይ ወሳኝ ሚናን ተጫውታለች። የመጀመሪያዎቹ የማስፋፊያ ዓመታት አስቸጋሪና አንዳንድ የስራና የህይወታቸውን ሚዛን የሚያዳክሙ ቢሆኑም የሄለን የማያቋርጥ ድጋፍ ግፊቶቹን እንዲቆጣጠሩ አስችሏቸዋል። የሳምና የሄለን ግንኙነታቸው ጠንካራ ስለነበር ቢዝነሱ ማደግ ሲጀምር የተሻለ ሚዛን በማግኘታቸው ሄለን በቤትና በንግድ ሥራ ውስጥ ለቤተሰቡ ስኬት ትልቅ አስተዋጽኦ አበርክታለች። የሳም እያደገ የመጣው የቤን ፍራንክሊን መደብሮች ትርፋማነት እየጨመረ ሲሄድ የቤን ፍራንክሊን brand መስራችና ባለቤት ከሆኑት ከበትለር ብራዘርሶች ጋር ባደረገው የ franchise ስምምነት ላይ ውስንነቶች አጋጠሙት። ይህም ማለት ተከራይቶ እየሰራበት የሚገኘውን Five and Dime franchise መደብር አከራዮቹ በምርት ማምረቻና የዋጋ አወጣጥ ላይ አንዳንድ ገደቦችን ስላወጡበት ተበሳጨ። ከዚህ በኋላ ምንም አይነት franchise አያስፈልግም፣ በየትኛውም አይነት ሁኔታም ቢሆን የራሴ የሆነ መደብር ያስፈልገኛል ሲል አሰበ። ያኔ ራዕዩን ሙሉ በሙሉ ተግባራዊ የማድረግ ነፃነት እንደሚኖረውም አስተዋለ። በ1960ዎቹ መጀመሪያ ላይ ሳም ዋልተን ብዙውን ትርፍ የሚያመጡለት ብዙ የቤን ፍራንክሊን ሱቆች ነበሩት። ነገር ግን የምርት ምርጫንና ዋጋን በሚቆጣጠሩት ፍራንቻይዘሮች በትለር ብራዘርስ ፖሊሲ ተገድቧል። እነዚህ ገደቦች ብዙ የደንበኞችን ፍሰት ለማብዛት ዋጋን የበለጠ ለመቀነስ የሚፈልገውን ሳምን ገድበው ያዙት። ብዙ ደንበኞችን ለማግኘት የሚችልበትን እድል በማየቱ ራዕዩን ሙሉ በሙሉ ለማሳካት ብቸኛው መንገድ የራሱን የዋጋ አወጣጥ ስልት ያለ ውጫዊ ገደቦች መከተል የሚችል የራሱን አካሄድ በመጀመር ራሱን ችሎ መስራት እንደሆነ ተገነዘበ። በ1962 ሳም ዋልተን ትልቅ ደፋር እርምጃን አደረገ። ምስጋና ለበትለር ብራዘርሶች ይሁንና ተስፋ ሳይቆርጥ ቤቱን አስይዞ ከጓደኞቹና እሱን ለማበደር ፈቃደኛ ከሆኑ ከማንኛውም ባንክ፣ በተለይ ደግሞ አማቹ ከሚሰራበት ባንክ ገንዘብ በመበደር የመጀመሪያውን የዎልማርት ቅናሽ ከተማ በሮጀርስ አርካንሳስ ከፈተ። ይህ የመጀመሪያው የዎልማርት መደብር 16,000 ካሬ ጫማ ቦታ ላይ ያረፈ ቀለል ያለ ሲሆን አሁን ካለው ዎልማርት ጋር ሲነጻጸር ግን አነስተኛ ነበር። ህንፃ ዲዛይኑን ለማስዋብና በጣም ለማሳመር ተብሎ የተሰራ አልነበር። ምክንያቱም ሐሳቡ የተለያዩ ምርቶችን በርካሽ ዋጋ በብዛት መሸጥ ስለነበር ሳምም ትኩረቱ እዚህ ላይ ብቻ ነበር። በተለይ ደግሞ በፍራንቻይዘሮች ገደብ ምክንያት ውጤታማ ሊሆን የሚችልባቸውን አንዳንድ ተግባራትን እንዳይሰራ ስለተደረገ በፍጥነት ገንብቶ ጨርሶ የራሱን ሐሳብ በራሱ ቤት በነፃነት ለመጀመር በጣም ተጣድፎ ስለነበር በዚህ ጊዜ ውበት ለሱ ተራ ነገር ነው። ስለዚህ የራሱ መደብር ዎልማርት ብሎ በአዲስ መልክ መንቀሳቀስ ጀመረ። ሳም ዋልተን የተለያዩ ዕቃዎችን አከማችቶ ከተወዳዳሪዎቹ ዋጋ በእጅጉ ያነሰ በሆነ መልኩ ይዞ ቀረበ። ይህ የ daily low price ወይም የዕለት ዝቅተኛ ዋጋ ስልት ለገዢዎች በጣም የሚስብና የዎልማርት መመሪያ ሆነ። ሳም እንደ ኬማርትና ሲርስ ያሉ ዋና ዋና ተቀናቃኞቹን መስሪያ ቤት በመጎብኘት ተወዳዳሪዎቹን ማጥናቱን ቀጠለ። እዚያም ከአስተዳደሮቻቸው ጋር በግልጽ በመነጋገር ወልማርት ለእነሱ ስጋት ለመፍጠር የማይችል በጣም አነስተኛ እንደሆነ በማሳመን የሸቀጣቸውን የማከፋፈያ ስልቶችን በሚገባ አየ። በጥንቃቄ ማስታወሻዎችንም ከያዘ በኋላ በራሱ ድርጅት ጥቅም ላይ አዋለው። እንዲህ አይነቱ የዝቅተኛ ዋጋ ሽያጭ ሞዴል ዘላቂ ሊሆን እንደማይችል የሚጠራጠሩ ሌሎች ቸርቻሪዎች ከፍተኛ ጥርጣሬ ቢኖራቸውም የመጀመሪያው የወልማርት መደብር ግን በሚያስደንቅ ሁኔታ ስኬታማ ሆነ። ሸማቾች በወልማርት ዝቅተኛ የዋጋ አቅርቦት ምክንያት ተስበው ደጋግመው ይመጣሉ። የተለያዩ ዕቃዎችን ለመግዛት የተለያዩ ቦታዎች ከመሄድ ይልቅ ሁሉንም አይነት ምርቶች በአንድ ቦታ በወልማርት ሊያውም በቅናሽ መግዛት ይችላሉ። ስለዚህ በደንበኞች ዘንድ በይበልጥ ተወዳጅ መሆን ቻለ። ሳም ዋልተን ዕቃዎችን በተሻለ ሁኔታ ለማስተዳደርና ምርቶችን ወደ ነበረበት ለመመለስ system መጠቀም ጀመረ። በጥሩ ሁኔታ የሚሸጡትን ዕቃዎች በመከታተል በብዛት ተፈላጊና ታዋቂ የሆኑ ዕቃዎችን ሁልጊዜ እንዲገኙ ማድረግ ችሏል። ይህም ደንበኞች ሁሌም የሚያስፈልጋቸውን ዕቃ ሁሉ በአንድ ቦታ ማግኘት እንደሚችሉ ስለሚያውቁ በወልማርት መደብሮች ውስጥ መግዛት ለነሱ የበለጠ አስተማማኝ እንደሆነ ይሰማቸዋል። እንደውም በአንድ ወቅት ራሱ ዋልተን እንደተናገረው ሰዎች ሁልጊዜ የሚፈልጉትን ነገር አንድ ቦታ ማግኘት እንደሚችሉ ካወቁ በመደበኛነት የመመለስ ዕድላቸው ሰፊ ነው ብሏል። ስለዚህ የወልማርት መደብር በማህበረሰቡ ዘንድ ተመራጭ በመሆን ተቀባይነቱን አስፋፍቷል። ሳም ሁልጊዜ ጥራቱን ሳይቀንስ ወጪዎችን ለመቀነስ መንገዶችን ይፈልጋል። እሱ ምርቶችን በተሻለ ዋጋ ለማግኘት ደላላዎችን ከመሃል በማስወጣት ከአቅራቢዎች ጋር በመደራደር በቀጥታ ያመጣ ነበር። የሥራ ማስኬጃ ወጪዎችን በመቀነስ ቁጠባውን በዝቅተኛ ዋጋ ለደንበኞች ማስተላለፍ እንዲቻል አድርጓል። በ1971 ሳም ስድስት ተጨማሪ የወልማርት መደብሮችን ከፍቷል። በንግዱ ውስጥ 78 የግል ባለሀብቶችን አሳትፏል። ነገር ግን እነዚህ ባለሀብቶች ወልማርት በጣም ብዙ ሚሊዮን ዶላር ዕዳ እንዳለበት አያውቁም። በእርግጥ ሳም ዕዳን እንደ የንግድ ሥራ አስፈላጊ አካል አድርጎ ይመለከተዋል። አሁን ግን በአርካንሳስና በደቡባዊ ሚዙሪ ውስጥ ባሉ ባንኮች በሙሉ ማለት ይቻላል ዕዳ አለበት። ሁልጊዜ ክፍያ የሚፈጽምበት ጊዜ ሲደርስ ከአንዱ ባንክ በመበደር ለሌላኛው በመክፈል አደገኛ መጥፎ ልማድ አዳብሯል። ስለዚህ ማከማቻዎቹ የማስፋፊያ ወጪዎችን ለመሸፈንና ዕዳዎችን ለመክፈል በቂ ትርፍ ስላላገኙ ዕዳው በሳም ላይ ከብዷል። ባለሀብቶቹ የፋይናንስ ጫናውን ካወቁ ድርጅቱን ትተው ለመውጣት ይሞክራሉ። ከወጡ ደግሞ ወልማርት ሊፈርስና ከፍተኛ ኪሳራ ሊያስተናግድ ይችላል። ሳም የቢዝነስ ሞዴሉ በበቂ ካፒታል ሊሰራ እንደሚችል ስላመነ የኩባንያውን ይፋዊ ማንሰራራትን ለማድረግ የድርጅቱን አክሲዮን ለመሸጥ ወሰነ። የነበረው የቀረው አማራጭ ይህ ብቻ ነበር። ነገር ግን የኩባንያውን ቁጥጥር እንዳያጣም ፈራ። ምክንያቱም ከፍተኛ ዕዳ ስለነበረበት ለመሸጥ ያሰበው የአክሲዮን ብዛት ብድሩን ባይከፍልና ሌላ ተጨማሪ አክሲዮን እንዲሸጥ ቢገደድስ፣ እናም የድርጅቱን ቁጥጥር ባጣስ ብሎ እጅግ በጣም ተጨነቀ። ነገር ግን ቀድሞውኑም የነበሩትን አማራጮች አጥቶ ስለነበር ምንም ማድረግ አይችልም። ስለዚህ ምንም ሳያንገራግር የድርጅቱን እድገት ለመደገፍ ከመጀመሪያው የህዝብ አቅርቦት IPO የሚገኘውን ካፒታል የበለጠ ሰፊ ማስፋፋትን ሊረዳ እንደሚችል በማመን የወልማርትን አክሲዮን ለህዝብ ለማውጣት ወሰነ። በነገራችን ላይ IPO ማለት የመጀመሪያ ህዝባዊ አቅርቦት ማለት ሲሆን ይህም አንድ የግል ወይም የመንግስት ድርጅት አክሲዮኖችን ለመጀመሪያ ጊዜ ለህዝቡ ወይም ለባለሀብቶች በይፋ በማቅረብ የድርጅቱን የተወሰኑ ድርሻዎች የሚሸጥበት ሂደት ነው። ይህም በተለምዶ እንደ ኒውዮርክ Stock Market እና ናስዳቅ ባሉ የአክሲዮን ልውውጦች ላይ ይደረጋል። ስለዚህ ወልማርት በ1972 በኒውዮርክ የአክሲዮን ልውውጥ ላይ በይፋ የአክሲዮን ሽያጭ ወጣ። የወልማርትን ኃይለኛ የእድገት ስትራቴጂ ለማቀጣጠል አስፈላጊ የሆኑትን 5 ሚሊዮን ዶላር ገንዘቦችንም በማምጣት ረገድ IPO ስኬታማ ሆነ። በዚህም ወልማርት ከተራቆተ ውሻ በአንዴ ወደ ሞኖፖሊ መሰል አውራ የችርቻሮ ኃይል መሸጋገርን ያመላከተ ትልቅ የለውጥ ጊዜ ሆነለት። ይህ ጊዜ ለሳም በሕይወቱ ካሉት ምርጥ ከሚላቸው ጊዜዎች ውስጥ አንዱ ነበር። የዕዳው ክብደት በመጨረሻ ከትከሻው ላይ ተነሳለት። እንደፈራውም የድርጅቱን ቁጥጥር የሚያሳጣ ሁኔታም ሳይፈጠር ቀረ። እናም ውድድሩን ለማሸነፍ አዳዲስ መንገዶችን ለመንደፍ ጓጉቶ ወደ ቤቱ በታላቅ ደስታ ተመለሰ። ወልማርት በመሰረተ ልማት፣ በካፒታልና ግልጽ በሆነ የገበያ ስትራቴጂ በመዘርጋት በ1970ዎቹና ከዚያም በኋላ ለነበረው ፈንጂ እድገት ቀዳሚውን ቦታ ይዟል።
በዚሁ ጊዜ ወልማርት እንደ ሸቀጣሸቀጥ፣ ኤሌክትሮኒክስ፣ የፋርማሲ ዕቃዎችና የአውቶሞቲቭ አቅርቦቶች ያሉ ተጨማሪ ምድቦችን በማካተት የምርት አቅርቦቶችን ማብዛት ጀምሯል። ይህ ልዩነት የወልማርትን የደንበኞች ፍላጎት ከማሳደጉም በላይ የሸማቾችን ወጪ ትልቅ ድርሻ በመያዝ ትርፉን ከፍ አድርጓል። ወልማርት በፎርቹን 500 ዝርዝር ውስጥ በገቢ በዓለም ላይ ትልቁ ኩባንያ ተብሎ ለመጀመሪያ ጊዜ በ2002 ጉልህ የሆነ የእድገት ደረጃ ላይ በመሆን ተዘረዘረ። የድርጅቱ ስኬት በዝቅተኛ ዋጋዎች፣ በሰፋፊ የስርጭት አውታርና በመረጃ ላይ የተመሰረተ የዕቃ ዝርዝር አስተዳደር የመጣ ነው። ይህ ስኬት ህልሙን እውን ላደረገው ሳም ዋልተን ትልቅ ክብር ነበር። ምንም እንኳን በሕይወት ኖሮ ባያየውም፣ ነገር ግን በሕይወት ላለነው እኛ ምንም ነገር ለማድረግ ካሰብን ማድረግ እንደምንችል አስተማሪ ነው ብለን እናምናለን። በ2025 ባለው የበጀት ዓመት ወልማርት አጠቃላይ ገቢው 681 ቢሊዮን ዶላር ሲሆን የተጣራ ትርፉ ደግሞ 19.4 ቢሊዮን ዶላር ነው። እንዲሁም የወልማርት አክሲዮን በ2024 በ72%፣ በ2025 መጀመሪያ ላይ ደግሞ በ12% ጭማሪ በማሳየት የገበያ ዋጋውን ወደ 792.85 ቢሊዮን ዶላር አድጓል። መስከረም 31 2025 በወጣው ሪፖርት መሰረት ወልማርት በ19 በተለያዩ ሀገሮች ውስጥ ከ10,750 በላይ መደብሮችንና ወልማርት ክለቦች ያሉት ሲሆን በአሜሪካ ውስጥ ብቻ 5205 መደብሮች ሲኖሩት በዓለም አቀፍ ደረጃ ደግሞ 5566 መደብሮችን ከፍቶ እየሰራ ይገኛል። ኩባንያው በዓለም ዙሪያ ወደ 2.1 ሚሊዮን የሚጠጉ ሰራተኞች ሲኖሩት 1.6 ሚሊዮን ያህሉ በአሜሪካ ውስጥ ብቻ የሚገኙ ናቸው። በየዕለቱ ወደ 37 ሚሊዮን የሚሆኑ ደንበኞችን የሚያስተናግድ ሲሆን በሳምንት ደግሞ ወደ 255 ሚሊዮን ደንበኞችን ያስተናግዳል። በታሪፍና በዋጋ ንረት ላይ ስጋት ቢኖርም ወልማርት በኢኮኖሚ እርግጠኛ ባልሆኑ ሁኔታዎች ውስጥ የዋጋ ቅናሽን የሚፈልግ ሰፊ ደንበኛን በመሳብ ተወዳዳሪነቱን እስካሁን አስጠብቋል። እንግዲህ የወልማርት ታሪክ ከንግድ ሥራ ስኬት በላይ የራዕይ፣ የጽናትና የፈጠራ ትምህርት ነው። ሳም ዋልተን ትንሽዬ በሆነች የኪራይ መደብር የጀመረ ቢሆንም ነገር ግን ትልቅ ሕልም ስለነበረው ውድቀቶች፣ ፉክክርና ጥርጣሬዎች ሲያጋጥሙት በቀላሉ ተስፋ ባለመቁረጥ ከእያንዳንዱ ፈተናዎች ተምሮ ስልቶቹን አሻሽሎ በትልቅ እድገት ወደፊት ቀጥሏል። የዋልተን የእድገት ቁልፍ ደስተኛ ደንበኞች የንግድ ስኬት እንደሚነዱ ያምን ነበር። እሱ በዝቅተኛ ዋጋዎች፣ በጥሩ አገልግሎትና በምቾት ላይ ትኩረት አድርጓል። የእሱ ፍልስፍና ሁሌም አንድ አለቃ ብቻ ነው ያለው፣ እሱም ደንበኛ ብቻ ነው። በደንብ ካገለገልከው ወደ አንተ ተመልሶ ይመጣል ብሎ ያምናል። ወልማርት ጥራቱን ጠብቆ አስፈላጊ ወጪዎችን ቆርጦ በመጣል እድገቱን አቀላጥፏል። ዋልተን በዝቅተኛ ዋጋ ለማቅረብ እንደ የጅምላ ግዢና ቀልጣፋ የአቅርቦት ሰንሰለት ያሉ አዳዲስ ሐሳቦችን በመቀበል ተግባራዊ አድርጓል። ከተፎካካሪዎቹ ያለማቋረጥ በመማር አሰራሮቹንም አሻሽሏል። በቴክኖሎጂ ዝግመተ ለውጥ ጊዜ እንኳን ሳይቀር ወልማርት በመረጃ ላይ በተመሰረቱ የዕቃ ዝርዝር ስርዓቶችና በ e-commerce መስፋፋቶች ላይ ራሱን አላምዷል። ለእሴቱ ቁርጠኛ በመሆንና ለውጡን በመቀበል ወልማርት የዓለም ትልቁ ቸርቻሪ መሆን ችሏል። ስለዚህ እናንተም ሁሌም ቢሆን በቢዝነሳችሁ ላይ ደንበኞችን አስቀድሙ፣ ወጪዎችን ተቆጣጠሩ፣ ሁልጊዜም ቢሆን የተሻሉ የማደጊያ መንገዶችን ፈልጉ። በንግድም ሆነ በግል ግቦቻችሁ ላይ ሁሌም ለሌሎች እሴት በመጨመር ላይ አተኩሩ። ስኬት የሚመጣው ችግሮችን በመፍታትና ፍላጎቶችን በማሟላት ነው። በንግዳችሁም ሆነ በሕይወታችሁ ባላችሁ ነገር ላይ ብልህ መሆን ከቻላችሁ በትንሽ ነገር የበለጠ እንድታሳኩ ያስችላችኋል። በምታደርጉት ነገር ሁሉ ቅልጥፍናን ለመጨመር መንገዶችን ፈልጉ። ስኬት ተለዋዋጭነትን ይጠይቃል። ዓለም በፍጥነት ትለዋወጣለች። ከጊዜው ጋር ቶሎ አብሮ የሚማሩ፣ የሚላመዱና አዳዲስ የፈጠራ ስራዎች ሁሌም ወደፊት መቀጠል ይችላሉ። ከሁሉም በላይ ግን ስኬት ስለ ዕድል ሳይሆን ቀጣይነት ስላለው መማር፣ ጠንክሮ መስራትና ሌሎች እናንተን በሚጠራጠሩበት ጊዜም እንኳን ሳይቀር በዓላማችሁ በማመን ወደፊት መግፋታችሁን ስለመቀጠል ነው። ይህን ካደረጋችሁ እመኑኝ ጥሩ ነገር መገንባት ትችላላችሁ። በነገራችን ላይ እንደዚህ አይነት አስተማሪና ቢዝነስን የተመለከቱ ቪዲዮዎችን ለማየት ከፈለጋችሁ subscribe ማድረጋችሁን አትርሱ። በምሰራው ስራ ደስተኛ ከሆናችሁ like በማድረግ፣ ቅር ያላችሁ ወይም ይህ ቢሻሻል የምትሉት ነገር ካለ ደግሞ comment በመጻፍ፣ ይህንንማ ሌሎችም ማየት አለባቸው ብላችሁ ካሰባችሁ share በማድረግ ኢትዮጵያዊነት ኃላፊነታችሁን እንድትወጡ እናሳስባለን። እስካሁን ለነበረን ቆይታ እናመሰግናለን። አበቃን።